ሰላም ጤና ይስጥልኝ። 14ኛው ዝግጅት ወይም ክፍል በሀገር በቀል ስርዓቶቻችን ውስጥ የፍትህ ቅርብነት ተደራሽነት የሚል ርዕስ ነው። የፍትህ ቅርብነት ወይም ተደራሽነት ማንኛውም በዓለም ላይ ያለ የፍትህ ስርዓት ከሚለካባቸው ቁልፍ ጉዳዮች አንዱ ነው። ከዚህ አንጻር ይሄ ቁልፍ ጉዳይ በራሱ በሁለት መንገድ ይለካል። አንደኛው የፍትህ ቅርብነት ተደራሽነት በሁለት መንገድ ይለካል። አንደኛው ፍትህ የሚሰራበት የሚከናወንበት ቦታ ወይም የሚጠየቅበት ቦታ ከፍትህ ጠያቂው ሰው ጋር ያለው የቦታ ቅርበት ነው። ከቦታ ቅርበት ጋር ሩቅ አስኪዶ ሩቅ ተሂዶ ነው የሚገኘው ወይስ በቅርብ በመንደር በአካባቢው ይገኛል? ከቦታ ቅርበት ጋር የተያያዘ ነው። አንደኛው ይሄ ነው መለኪያው። ሁለተኛው ደግሞ ምን ያህል ይቀላል፣ ቀላል ነው ወይ? ይቀላል ስንል ብዙ ነገሮች አለኝ። አንደኛ ለምሳሌ ክፍያ አለው ወይ? ክፍያ ካለው ህዝቡ የሚችለው ነው ወይስ ህዝቡ የሚከብደው ነው? አይ ይህንን አልችለውም ይቅርብኝ የሚያሰኝ ነው ወይ ወይስ አይደለም? አንድ። ሁለተኛ መስተንግዶ ቅልጥፍና አለው የለውም? እዛ ብሄድ ጉላላለው ይቅርብኝ የሚል ነው የሚያሰኝ ነው ወይስ መስተንግዶ ቀልጣፋ ነው? ሶስተኛ ያስፈራል ወይስ አያስፈራም? ቀላል ነው ለሰው ይቀላል አይቀልም? አራተኛው ቅርጽ form አለው ወይ? የራሱ አካሄድ ብቻ አለው ወይ? ያን አካሄድ እኔ አላውቀውም፣ የእሱን አካሄድ እኔ አላውቀውም፣ ስለዚህ ይቅርብኝ ብሎ ሰው ፍትህን ከመጠየቅ ያስቀራል ወይስ አያስቀርም? ሰው በሚችለውና በገባውን መንገድ ማስተናገድ ይችላል ወይስ አይችልም? እነዚህ ሁሉ ተደምረው ነው እንግዲህ የፍትህ ቅርብነት ተደራሽነት የሚለካው በእነዚህ መንገዶች ነው። በተለይም ደግሞ ከአንደኛው ከቦታ ቅርበት ይልቅም ደግሞ ሁለተኛው መለኪያ ደግሞ በጣም ወሳኝ ነው። በአካል ቢቀርብም በመንፈስ ከራቀ ጥቅም አይኖረው። ፍርድ ቤቱ አጠገቤ ነው፣ ግን ቅድም ያልኳቸው እነዛ ሁሉ ነገሮች የሚያስፈራ ከሆነ፣ ብዙ ክፍያ ካለው፣ የሚያስተጓጉል ከሆነ፣ procedural ብዙ ነገሮች በ procedure ከሆነ ያን ሁሉ እኔ ይቅርብኝ በቃ ብተው ይሻላል የሚያሰኝ ከሆነ አይጠቅመኝም። አቅራቢያዬ ቅርቤ ቢሆንም ማለት ነው። ከውጭ ያመጣነው የፍትህ ስርዓታችን አሁን የምንጠቀምበት ከዚህ በእነዚህ ሁሉ መለኪያዎች አንጻር ስንት percent ነው ደረጃው? እኔ አልናገርም ይሄንን። እንደ ሀገርም የተጠና ነገር የለም፣ አይጠናምም። በደፈናው ነው የምንሄደው። የእድገት ደረጃችንም ሊሆን ይችላል። ስለዚህ ሁላችንም ደግሞ በየአካባቢያችን ስለዚህ የምናውቀው ነገር አለ። በአጠቃላይ ግን አብዛኛው የፍትህ ስርዓቶቻችን ተቋማቾች፣ መድረኮች የፍትህ ማጓደያ ቦታ እንደነበሩ ከዚህ ቀደም በሚዲያም በህዝብም በመንግስትም በሰፊው ሲነገር ያለ ስለሆነ ይሄንን ለእናንተ በ percent ማስቀመጡ አያስፈልግም። Percent ኡን እናንተ ስጡት። ወደ ሀገር በቀል እውቀቶች አኳያ ይሄ ነገር በሀገር በቀል እውቀቶች ስንመዝነው ደግሞ እነዚህ መመዘኛ ደግሞ የሀገር በቀል የፍትህ ስርዓቶች ስንመዝናቸው ምን ደረጃ ነበራቸው፣ ምን ሁኔታ ነበራቸው የሚለውን ደግሞ እስቲ ወደ ውስጥ እንግባ። እንዴት ነበር? ይህንን የምናሳየው እንዴት ነበሩ ነው፣ ናቸው አልልም። ምክንያቱም በአሁኑ ጊዜ በሙሉ አቅማቸው የሚሰሩ የፍትህ ስርዓቶቻችን፣ ባህላዊ የፍትህ ስርዓቶቻችን የሉም። በህግ እውቅና ከተነፈጉ ከ1940ዎቹ ወዲህ፣ መሰረታዊ መዋቅራቸው በኃይል ከፈረሰ ከ1960ዎቹ ወዲህ አብዛኞቹ አካለ ጎደሎች ናቸው። አሁን ባሉበት ሁኔታ አይደለም የሚመዘኑት። ድሮ በሙሉ አቅማቸው ሲሰሩ በነበረበት ዘመን ግን እንዴት ነበሩ? ከዚህ አንጻር ሁለት ማሳያ ነው ይዤላችሁ የቀረብኩት። አንደኛው በሰሜን ኢትዮጵያ፣ በሰሜን የሀገራችን ክፍል ሲሰራበት የነበረው በሕግ አምላክ ተጣመረልኝ። ማንም ሰው አንድ ጥፋት፣ አንድ ችግር በየትኛውም ቦታ ሲያጋጥመው ወይም ደግሞ ገንዘብ ወስዶበት የጠፋን ሰው ድንገት ሲያገኘው በሕግ አምላክ ተጣመረልኝ ካለ፣ ሶስት ጊዜ ካለ ማንም እምቢ ብሎ መሄድ አይችልም። ተጣመረልኝ ማለት ይሄ ልብስ ለብሳቸው ይጣመራሉ። ከዛ ወደ ቅርብ ወዳለው ዳኛ ይሄዳሉ። ሰው ይኑር አይኑር እምቢ ብሎ ቢሄድ፣ ይሄ case፣ ይሄ ጉዳይ አግኝቼው እምቢ ብሎኝ ሄደ ከተባለ ህዝብና መንግስት ከፍተኛ አይቀጡ ቅጣት እርምጃ ይወሰድበታል። ያንን ስለሚያስብ የቀለለውን ችግር መምረጥ ስላለበት ማንም ሰው ተጣምሮ ይሄዳል። በህግ አምላክ አጣምርልኝ ሰው ደግሞ ካለ፣ በህግ አምላክ አጣምርልኝ ካለ ማንኛውም ሰው፣ እዛ ያለው ሰው ማንኛውም ሴት ይሁን ወንድ ይሁን አጣምሮ ወደ ህግ ቦታ የመሸኘት ነበረ። አስቡት። ስለዚህ በየመንገዱ ቅርብነቱ እዩት፣ ቀላልነቱ እዩት። በየመንገዱ በየቦታው ፍትህ ነበረ ማለት ነው። ሁለተኛው ማሳያ ደግሞ በማዕከላዊ ደቡብ ኢትዮጵያ የነበረውን ወለኔ በሚባለው የጎርደነ ሴራ ይሄ ነው። የጎርደነ ሴራ ይሄንን መጽሐፍ ስናጠና ያገኘነው ነው። የጎርደነ ሴራ ውስጥ ያለው ደግሞ መገን ይንዝኝ፣ ማንም ሰው እንደዚሁ በመንገድ፣ በስራ ቦታ፣ ቤት፣ በጫካ ሰዎች አንድ ጥፋት ከደረሰበት አንድ ሰው አጠገቡ ላለው ወይም ደግሞ ራቅ ብሎ ላለ ሰው መገን፣ መገን ማለት ያዝልኝ፣ እዩልኝ፣ እይልኝ፣ በደል አለብኝ፣ ተበድያለሁ ብሎ ይህንን ነገር ይህን ቃል ተጠቅሞ ያመለክታል። ማንም ሰው እርሻ የሚያርስ ከሆነ እርሻውን ጥሎ መጥቶ የሰዎቹን ጉዳይ ቁጭ ብሎ ለተወሰነ ጊዜ ማየት ግዴታ አለበት። አይ ስራ አለብኝ ወደ ሌላ ቦታ ሂዱ ማለትም አይችልም። እሱ ችሎታ የሌለው ሰው ከሆነ፣ አቅም የሌለው ሰው ከሆነ ጉዳዩን አይቶ ወደሚመለከተው ክፍል፣ አቅራቢያ ወደሚመለከተው ይሸኛቸዋል። ሰዎች እንግዲህ እዩት፣ ፍትህ ምን ያህል ቅርብ፣ ቀላል እንደነበረ ተመልከቱት። አሁን ደግሞ ያለንበት ሁኔታ ደግሞ እናንተ ታውቁታላችሁ። ስለዚህ ወዴት ነው እየሄድን ያለነው? ጠይቁ። ማነጻጸሪያዎቻችንን ይዘን እንጠይቅ። ማነጻጸሪያዎቻችንን እናጥና፣ እንመርምር፣ እንፈትሽ። አመሰግናለሁ።